ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ለሴት እህቶቼ በጣም ጠቃሚ የሆነ አስተማሪ የሆነ ሀሳብ ነው ይዤላችሁ የመጣሁትኝ። ሴቶች፣ አንድ ወንድ እናንተን ለጊዜያዊ ፍላጎቱ፣ ለስሜቱ፣ ለግንኙነት ብቻ ከፈለጋችሁ ያህንን ወንድ እንዴት ለእንደዚህ አይነት ዓላማ እንደፈለጋችሁ መለየት የምትችሉባቸውን መንገዶች ነው የምነግራችሁ። ዛሬ ይሄን ሀሳብ ማንሳት የወደድኩት እንግዲህ አንድ እህቴ በቅርቡ ከነገረችኝ ከደረሰባት ታሪክ በመነሳት ነው። መጀመሪያ ልጁ በጣም እንደሚወዳት፣ በጣም እንደሚያፈቅራት፣ ለቁም ነገር እንደሚፈልጋት በጣም ብዙ ነገሮችን ብሎ ብሎ በአጭር ቀን ውስጥ እንደ ሁሉን ነገር አሳመነኝና አብሬው ተኛሁኝ አለች። ከዛ በኋላ ግን ዞር ብሎ አላየኝም። ባህሪ ሁሉ ተለዋወጠብኝ። ነካ ለዚህ ነበር ወይ የፈለገኝ? እንደዚህ አይነት በርካታ ወንዶች አሉ። እንዴት እንዴት እንለይ አይነት ጥያቄ ስለጠየቀችኝ ነው። ስለዚህ ሴቶች በተለይ ቁም ነገረኛ ለትዳር ለሕይወት የሚሆናችሁ እውነተኛ በቃ ፍቅርን ፈልጎ የቀረባችሁን ወንድና እንደገና ደግሞ ለጊዜያዊ ስሜቱ ብቻ አንቺን አብሮሽ ለመተኛት ብቻ የወደደሽ ያፈቀረሽ መስሎ የሚቀርብሽን ወንድ የምትለዩባቸው ዋና ነገሮች አሉ። በተለይ ዛሬ ወደ 7 የሚደርሱ እንደዚህ አይነት አጭበርባሪ ሴትን ለጊዜያዊ ጥቅም የሚፈልጉ ወንዶችን የምትለዩባቸውን መንገዶች እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። የመጀመሪያው አንድ ወንድ ለጊዜያዊ ፍላጎቱ ከሆነ የቀረበሽ የሚያሳየው ባህሪ ምንድን ነው? በአጭር ቀን ውስጥ የፍቅር ጥያቄን ማቅረብ። ይሄ የመጀመሪያው ማለት ይሄ አሁን በአጭር ቀን ውስጥ የፍቅር ጥያቄ ማቅረብ ማለት ማንነትሽን ሳያውቅ ይሄ አካላዊ ስሜት ብቻ ነድቶት ወደ አንቺ የመጣ ወንድ አለ። እንግዲህ ፍቅር ሲባል ዝም ብሎ የሰው ልጅ ላዩን አይተን ወደን ከዛ በኋላ ቀርበን ነው ወደ ፍቅር ምንገባው እንጂ ባህሪሽን ሳያቅ ማነሽ ምንድነሽ ምንሽንም ሳያቅ በአንድ ሌሊት መጥቶ ሞትኩልሽ አበድኩልሽ የሚልሽ አይነት ወንድ ከሆነ ጤነኛ አይደለም። ምክንያቱም ይሄንን ወንድ አሁን ምኔን ነው የወደድከው፣ እንዴት ልታፈቅረኝ ቻልክ ብትይው ሊነግርሽ የሚችለው አካላዊ ውበትሽን ነው። አይኖችሽ ሲያምሩ፣ ጸጉርሽ፣ ሰውነትሽ፣ ቅርጽሽ እያለ እላይ ስሜታዊ ነገሮቹን ነው እንጂ የሚነግርሽ አመለካከትሽ፣ አስተሳሰብሽ፣ ውስጣዊ ማንነትሽ፣ ባህሪሽን ወዶ አይደለም። እውነተኛ ለትዳር የሚፈልግሽ አንቺን ለእውነተኛ ፍቅር የሚፈልግሽ ወንድ ቢሆን ረጋ ብሎ ተዋውቆሽ በሂደት ባህሪሽን እያየ እምነትሽን፣ አስተሳሰብሽን ብዙ ነገሮችን አጥንቶ ነው እቺ ሴት ለነገ ትሆነኛለች፣ ለቁም ነገር ትሆነኛለች ብሎ ነገሩን ወደ ፍቅር የሚወስደውና ወደ ቁም ነገር ረጋ ብሎ ቀስ ብሎ እያየሽ ነው የሚሄደው። ይሄ ጥድፍ ጥድፍ የሚል ወንድ ዛሬውኑ መጥቶ እንደው ምን ልሁንልሽ የሚልሽ አይነት ወንድ ይሄ ለስሜቱ የፈለገሽ የላይ ገላሽን ውበትሽን አይቶ የተማረከብሽ ነው እንጂ ለእውነተኛ ፍቅር አልፈለገሽም። ስለዚህ በመጀመሪያ ማወቅ ያለባችሁ እንደው በአጭር ቀን ውስጥ ሁሉን ነገር ለመጨረስ የሚሯሯጥ አይነት ወንድ ከሆነ ራስሽን ቆጠብ ማድረግ ይኖርብሻል። የሚነግርሽን የፍቅር ቃላቶች ብቻ እየሰማሽ እውነት ያፈቀረሽ መስሎሽ በኋላ ሌላ ነገር ውስጥ ባትገቢ መልካም ነው። ይሄን በመጀመሪያ ያዙልኝ። ሁለተኛ ነገር ደግሞ ምነግርሽ ምንድን ነው፣ ሁሌም አካላዊ ውበትሽን ብቻ ያደንቃል። ይሄ እንግዲህ ለስሜቱ ለጊዜያዊ ፍላጎቱ አንቺን የፈለገሽ ወንድ ባህሪ ነው። ይሄ ምንድን ነው? አሁን እንደነገርኳችሁ ነው። እንደዚህ አይነት ወንድ አሁን እስቲ ልስማው ይሄ ወንድ እውነት አፍቅሮኝ ነው ብለሽ ጊዜ ስትሰጪው ከእሱ ጋር ጊዜ ማሳለፍ ስትፈልጊ በተገናኛችሁ ቁጥር ሁሉ የሚነግርሽ አካላዊ ውበትሽን ነው። ውይ ሰውነትሽ እንደዚህ ነው፣ ዓይንሽ፣ ጸጉርሽ እያለ ይሄ እላይ የሚታየው ብልጭልጭ ነገር ላይ ያተኩራል እንጂ ውስጣዊ ማንነትሽ ላይ አያተኩርም። አስተሳሰብሽ፣ አመለካከትሽ፣ ማንነትሽ። እውነተኛ ፍቅር ደግሞ ይሄ እላይ በሚታየው ይሄ በገላችን ሳይሆን እውነተኛ ፍቅር ውስጣዊ ማንነት ላይ ያተኮረ ነው። ስለዚህ ባገኘሽ ቁጥር ሁሌ እላይሽን ብቻ የሚያይ ውስጥሽን ለመመልከት ይሄን ያህል ፍላጎት የሌለው አይነት ወንድ ከሆነ ይሄንንም በጊዜ ማወቅ ያስፈልጋል ማለት ነው። ሶስተኛው ምልክት ደግሞ ምንድን ነው? ስለ ቤተሰብሽ፣ ስለ ጓደኞችሽ፣ ስለ አንቺ ማወቅ አይፈልግም።
ይሄ ለጊዜያዊ ፍላጎት የቀረበሽ ወንድ ነው። ይሄንንም መለየት አለባችሁ። እውነት ለቁም ነገር የሚፈልግሽ ቢሆን፣ እቺ ሴት ፍቅረኛዬ ነገ የትዳር አጋሬ ትሆናለች የሚል ወንድ ቢሆን አንቺን በደንብ ለማወቅ ይሞክራል። ጓደኞችሽ እነማን ናቸው? ቤተሰብሽ እነማን ናቸው? የት ናቸው? እንዴት ናቸው? ያንቺን ህልም ማወቅ ይፈልጋል። ሀሳብሽን ማወቅ ይፈልጋል። አንቺን እውነተኛ ማንነትሽን ከሆነ የፈለገው አላማሽን፣ ስለ ነገሽ፣ ስለ ወደፊትሽ ለማወቅ ጥረት ያደርጋል እንጂ ዝም ብሎ ብልጭልጭ ላይሽ ላይ ብቻ እያተኮረ ሁሌ እዛ ነገር ላይ አያወራሽም። ስለዚህ ይሄንንም ቆም ብላችሁ እስቲ ሁሌ ስለምንድን ነው የሚያወራኝ፣ ከዚህ ወንድ ጋር ሳወራ ወሬዎቹ፣ ጨዋታዎቹ ምንድን ናቸው ብለሽ ቆም ብለሽ ስታይ እነዚህ ነገሮች አሉ የሚለውን በቀላሉ ማወቅ ትችላላችሁ። አራተኛ ነገር ደግሞ ምነግርሽ ምንድን ነው፣ የምታነሻቸውን ወሬዎች ሁሉ እሱ ወደ ወሲባዊ ነገሮች፣ ወደ ግንኙነታዊ ነገሮች ያዞርብሻል። የሆነ ወሬ ስታነሽበት፣ አሁን አብራችሁ ጊዜ እያሳለፋችሁ የሆነ ወሬ ስትጀምሪ፣ የሆነ ጨዋታ ስትጫወቺ አዙሮ አዙሮ ይሄንን በቃ እንደዛ አይነት ስሜታዊ ወሬ ሊያደርግብሽ ይሮጣል። ምክንያቱም ፍላጎቱ ያህ ነው። አንቺን ቶሎ ብሎ አሳምኖ በቃ እዛ ላይ መሄድ ስለሆነ ዋናው ፍላጎቱ፣ ምንም ብታወሪ ምንም ብትጫወቺ አይምሮ ውስጥ ያለው ሀሳብ ያህ ስለሆነ፣ እንዴት ላጥምዳት የሚል ሀሳብ ስለሆነ በውስጡ ያለው፣ አንቺ የምታወሪውን ነገር ሁሉ እያጣመመ ወደዛ ይወስድብሻል። ስለዚህ ይሄንንም ሴቶች ማወቅ አለባችሁ። ሌላው ደግሞ በተገናኛችሁ ቁጥር ስለ ግንኙነት፣ ስለ አልጋ ላይ ጨዋታ በፍጹም ሳያነሳብሽ normal ወሬ አያወራም። ምክንያቱም ይሄ እንግዲህ ውስጡ እያሰበ ያለው አንቺን ለዛ እያመቻቸሽ ስለሆነ ያለው፣ ባገኘሽ ቁጥር በተጫወታችሁ ቁጥር አንድ ቀን normal ወሬ አያወራልሽም። በቃ ተረጋግቶ ስለ ሕይወት፣ ስለ አላማ፣ ስለ ቤተሰብ ቁም ነገር አያወራም። ባገኘሽ ቁጥር ወሬው፣ ጨዋታ፣ ሁሉ ነገር ወደዛ ያዞርብሻል። እንደዚህ አይነት ከሆነ ሴቶች ይሄንንም ማስተዋል ያስፈልጋል። ሌላው ደግሞ እንደዚህ አይነት አሁን ጊዜ ይሰጥሻል፣ ታወራላችሁ፣ ነገሮችን ሁሉ ከላይ ያልኳችሁን ነገሮች ለማድረግ ይሞክራል ይሞክራል። በኋላ ላይ ግንኙነት እናድርግ ብሎ ይጠይቅሻል። በኋላ አንቺ እምቢ ካልሽው፣ አይ አሁን ጊዜው ገና ነው፣ አሁን አናደርግም፣ አሁን አይሆንም ብለሽ ከከለከልሽው ይሄ በኋላ ላይ ጸባዩ እየተቀየረብሽ ይሄዳል። በጠቅላላ ጸባዩ ይቀየራል። መጀመሪያ እንደዛ ያፈቀረሽ የሚመስለው ምን ልሁንልሽ የሚልሽ ነገር ሁሉ ብሎሽ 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 ግንኙነት እናድርግ ይልሽና አይ ገና ነው አሁን አናደርግም ካልሽው ማኩረፍ ይጀምራል። ስልኩን ሁሉ ላያነሳልሽ ይችላል። እየዘጋሽ እየራቀሽ ይሄዳል። ምክንያቱም የፈለገሽ ለዚህ ነው። ስለዚህ ይሄንን ነገር ሞከረ፣ ቶሎ ብሎ በአጭር ቀን ለማሯሯጥ ሞከረ። በኋላ አንቺ ስትከለኪው አይ ካላገኘሁማ ብሎ ወደ ማኩረፍ፣ ወደ መናደድ፣ ስልክ ወደ አለማንሳት ወደዛ ይሄድብሻል። ስለዚህ ይሄንን ራሱ በቀላሉ አይታችሁ መረዳት ትችላላችሁ። በመጨረሻ ደግሞ ምነግራችሁ ምንድን ነው፣ ለፍቅር ጠይቆሽ እሺ ካልሽው በኋላ ላይ ሲያገኝሽ ነገሮቹን ሁሉ ወደ ግንኙነት ያዞርብሻል። ይሄ ምን ማለት ነው? መነካካት ይጀምራል። ይሄ እንግዲህ ከላይ የነገርኳችሁን ነገሮች ሁሉ አርጎ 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 በቃ አሁን ጊዜው ገና ነው፣ በፍቅር ብቻ እንቆይ ስትይው እሺ ብሎ ፍቅረኛው ያደርግሻል። ልክ አሁን የፍቅረኛሞች act ማድረግ ስትጀምሩ እሱ ባገኘሽ ቁጥር ምን ይጀምራል? መነካካት፣ ሰውነትሽን መነካካት፣ አንቺን በቃላት ለማነሳሳት ብሎ ብሎ አልሆን ሲለው ወደ ድርጊት መግባት ይጀምራል። እድሉን ለመሞከር አንቺን ስሜቱ ስለመክተት የማይሆኑ የማይሆኑ ቦታዎች መነካካት፣ እንደዚህ አይነት ነገር በኋላ ላይ ያንቺን ሁኔታ እያየ ይጀምራል። በአጠቃላይ እነዚህ አሁን የነገርኳችሁ ሰባት ባህሪያቶች እንግዲህ አንቺን ለጊዜያዊነት የፈለገሽ፣ ለእውነተኛ ትዳር ለእውነተኛ ፍቅር ያልፈለገሽ፣ ዝም ብሎ ለጊዜው ሊጫወትብሽ የፈለገ ወንድ የሚያሳይሽ ባህሪያቶች ናቸው። ስለዚህ ሴቶች ክብራችሁን መጠበቅ፣ እንደዚህ አይነት ወንዶችን እያያችሁ በጊዜ መራቅ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።